ጤና ይስጥልን ውድ የሃርመኒ ሚዲያ ቤተሰቦች፣ የዕለቱን ዜናዎች ይዘን ቀርበናል። አብራችሁን ቆዩ። መንግስት ከሰላም ድርድሩ ይልቅ በሀገራዊ ምክክር ኮሚሽን ላይ እምነት ጥሏል። የሰላም ድርድሩ ወደፊት እንዲገፋ ወልቃይትን አስረክቡኝ ሲል የህወሓት አመራሮች ገለጹ። በደብረ ብርሃን ተፈናቃዮች ካምፕ የምግብ መመረዝ ተከሰተ። ኢትዮጵያና ኡጋንዳ በምስራቅ አፍሪካ ሰላምና ደህንነት ላይ ሊመክሩ ነው። የአሜሪካው ፕሬዝዳንት ህወሓት በአማራና አፋር ክልሎች የፈጸመውን ቀውስ ችላ ማለታቸው ለሰብአዊነት ግድ እንደሌላቸው ማሳያ ነው። ወደ ዝርዝር ዜና እናልፋለን። መንግስት ከሰላም ድርድር ይልቅ በሀገራዊ ምክክር ኮሚሽን ላይ እምነት ጥሏል። የፌዴራል መንግስቱ የሰላም አማራጭ ኮሚቴ ባቀረበላቸው ሶስት የሰላም እቅዶች ውስጥ ከህወሓት ጋር ጠለቅ ያለ የፖለቲካ ውይይት በማድረግ ቀሪ ጉዳዮች በብሔራዊ ምክክሩ በኩል እንዲፈቱ እንደሚፈልግ አስታወቀ። የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ኃላፊ ቢለኔ ስዩም ለጋዜጠኞች በሰጡት መግለጫ ወደ ተኩስ አቁም ስምምነት ሊደረስ የሚችል የሰላም ድርድር በሳምንታት ውስጥ እንደሚጀምር የፌዴራል መንግስቱ ፍላጎት እንዳለው አስታውቀዋል። በዚህ ሂደት ውስጥ መንግስት በመጪዎቹ ሳምንታት በሁለት ተደራዳሪ አካላት ጠለቅ ያለ የፖለቲካ ውይይት ተደርጎ ቀሪ አጀንዳዎች በብሔራዊ ምክክር በኩል እንዲታዩ የሚል አቋም እንዳለው ቢሌኔ አስረድተዋል። የፌዴራል መንግስት ከህወሓት ጋር በሚደረገው የሰላም ድርድር ሂደት ውስጥ መሰረተ ልማቶች ወደ ስራ መመለስና ሰላማዊ ድርድር ማድረግ የተለያዩ ጉዳዮች በመሆናቸው አገልግሎቶችን ወደ ስራ ለማስመለስ ምንም አይነት ቅድመ ሁኔታ መቅረብ የለበትም ብለዋል። ይሁን እንጂ በአካባቢው ተንቀሳቅሶ ለመስራት አስፈላጊ የጸጥታና የአስተዳደራዊ ሁኔታዎች መስተካከል እንደሚኖርባቸውም አክለዋል። በትግራይ የሚኖሩ ዜጎች የህወሓት የፖለቲካ ማስፈጸሚያ እስረኞች መሆን የለባቸውም ያሉት ኃላፊዋ መንግስት ውይይቱ ያለምንም ቅድመ ሁኔታ እንዲጀመር ጽኑ ፍላጎት እንዳለው አስረድተዋል። ህወሓት የትግራይ ወጣቶችን በኃይል በመመልመል በሰብአዊ እርዳታና በሌሎች መንገዶች የጦር መሳሪያዎችን እንደሚያስገባ ተናግረው በህገወጥ መንገድ የውጭ ምንዛሬን እና የኢትዮጵያን ገንዘብ በማዘዋወር ሌሎች ግጭቶችን እንዲያባብስ የሰብአዊ እርዳታ አቅርቦትና ከዓላማው ውጭ ለጦርነት ተዋጊዎች እያቀረበ ቢሆንም የፌዴራል መንግስት አሁንም ሰላማዊ መንገዶችን እየመረጠ መሆኑን ጠቅሰዋል። የመሰረተ ልማቶች አገልግሎቶችን እንደገና የማስጀመር ጥያቄ በተደጋጋሚ በሚቀርብበት ሁኔታ አገልግሎቱን ከአንድ ማዕከል በአንድ ማብሪያና መመለስ እንደሚቻል አድርገው የሚያራምዱት አቋም የተሳሳተ አደገኛ አካሄድ ነው ብለዋል። በመሆኑም የፌዴራል መንግስት በትግራይ ክልል የሚገኙ አገልግሎቶችን እንደገና ወደ ስራ ለማስገባት አስተዳደራዊና የደህንነት ስራዎች ሊስተካከሉና ማረጋገጫ ሲኖር እንደሆነ ተናግረዋል። አክለውም የህወሓት ኃይሎች ለኢትዮጵያም ሆነ ለትግራይ ህዝብ የሚጨነቁ ከሆነ ለሰላም ድርድሩ የሚያቀርቡትን ምክንያት በመተው ለድርድሩ መቀመጥ አለባቸው ብለዋል። በአፍሪካ ህብረት የተጀመረውን የሰላም ድርድር የፌዴራል መንግስት በየትኛውም ቦታ በአጠረ ጊዜ ሊጀመር ፍላጎት እንዳለው በመግለጽ የትግራይ ህዝብን የሰላም ሁኔታ ለመመለስ ሰላም ከምንም አይነት ቅድመ ሁኔታ ጋር መቅረብ የለበትም ብለዋል። ህወሓት በአሁኑ የጦርነት ነጋሪት ጉሰማ ላይ መሆኑንና የድርድሩ ቅድመ ሁኔታ በማስቀመጥ በድርድሩ ላይ አሉታዊ ተጽዕኖ እያሳደረ እንደሆነ አስረድተዋል።
የሰላም ድርድር ወደፊት እንዲገፋ ወልቃይትን አስረክቡኝ ሲሉ የህወሓት አመራሮች ገለጹ። ምዕራብ ትግራይ ወይም ወልቃይት ተብሎ የሚጠራው አካባቢ ወደ 2 ዓመት ለሚጠጋ ጊዜ የቆየውን የእርስ በርስ ጦርነት ለማስቆም በሚደረገው የሰላም ንግግር ወቅት አጨቃጫቂ ጉዳይ እንደሚሆን ይጠበቃል ሲል የአሜሪካ ድምፁን ሄነሪ ዊልኪንሰን ከአዲረ ምጽዋ ባጠናቀረው ዘገባ አመላክቷል። ከፌዴራል መንግስቱ ጋር የወገኑ ኃይሎች አሁንም ስፍራውን እንደሚቆጣጠሩ ሪፖርቱን ጠቁመው የትግራይ ኃይሎች ግን የሰላም ንግግሩን ወደፊት ለማስኬድ አካባቢው ወደ ትግራይ መመለስ አለበት እያሉ ነው ብለዋል። ሄነሪ ዊልኪንሰን ባለፈው ግንቦት ለሌሎች እንደ ልብ የማይገኝ ፍቃድ አግኝቶ አካባቢውን ቃኝቶ ነበር። በዚህም ሪፖርት ደግሞ ሁለቱ ወገኖች አካባቢው ወዴት ይካለላል በሚለው ጉዳይ ላይ ለምን ጠንካራ አቋም እንደያዙ ይመለከታል። የህወሓት ስራ አስፈጻሚ አባል አቶ ጌታቸው ረዳ ለትግራይ ክልል ሚዲያዎች በሰጡት መግለጫ የሀገር መከላከያ ሰራዊት በትግራይ ደደቢት አቅጣጫ በትግራይ ታጣቂዎች ላይ ድብደባ ማድረጉንና ይህም የፌዴራል መንግስቱ ለሰላም ዝግጁ አለመሆኑን ማሳያ ነው ብለዋል። የትግራይ ህዝብና መንግስት ለሰላም ያላቸው አቋም የማይናወጥ ቢሆንም ህዝባችንና መሬታችን ተወሮ በተደጋጋሚ እየተቀጠቀጠ የሚቀጥልበት እድል የለውም ብለዋል። በደብረ ብርሃን ተፈናቃዮች ካምፕ የምግብ መመረዝ ተከሰተ። ለበርካታ ወራት በብዙ መከራና ስቃይ ውስጥ ሆነው ሕይወታቸውን ሲገፉ የነበሩት የወለጋ ተፈናቃዮች ምክንያቱ በውል ባልታወቀ ምክንያት የምግብ መመረዝ አጋጥሟቸዋል። ከወለጋ ተፈናቅለው በደብረ ብርሃን የመጠለያ ካምፕ የሚገኙ የአማራ ተፈናቃዮች በምግብ መመረዝ እስካሁን ከ500 ሰው በላይ ወደ ሆስፒታሉ መግባታቸውን በቦታው የሚገኙ ተፈናቃዮች ገልጸዋል። በደብረ ብርሃን ከተማ 07 ካምፕ ወይም ወይንሸት ካምፕ እየተባለ ከሚጠራው ከወለጋ የተፈናቀሉ የተጠለሉበት አካባቢ ወደ መሰብሰቢያ አዳራሽ ለእርዳታና ለምግብ የሚል ጥሪ በማድረግ ለመታደም በሄዱበት ወቅት የተመረዘ ምግብ በመስጠት እስካሁን የሁለት ሰዎች ሕይወት ሲያልፍ ከ500 በላይ ደግሞ በደብረ ብርሃን በሚገኙ ትላልቅ ሁለት ሆስፒታሎች በአምቡላንስና በተለያዩ የሲቪል መኪናዎች ከትናንት ማታ ጀምሮ መወሰዳቸውን በ09 የመጠለያ ካምፕ የሚገኙ የወለጋ ተፈናቃዮች ገልጸዋል። እስካሁን በ07 ካምፕ ወይም ወይንሸት ካምፕ ከሚገኙ ተፈናቃዮች አብዛኞቹ በዚህ ሰለባ የሆኑ ሲሆኑ ቀሪዎቹ በካምፑ በድንጋጤ ውስጥ እንደሚገኙም ገልጸዋል። የመንግስት አካል በቦታው በተገኘበት ሰዓት በመሰብሰቢያ አዳራሽ ዘበኛው ብቻ የተገኘ መሆኑንም ገልጸዋል። ኢትዮጵያና ኡጋንዳ በምስራቅ አፍሪካ ሰላምና ደህንነት ላይ ሊመክሩ ነው። የኡጋንዳ የውጭ ጉዳይ ሚኒስትር ዴታ ኦኬሎ ኦሪየም እንዲሁም የሀገሪቱ የምድር ኃይል ዋና አዛዥ የፕሬዝዳንት ዩዌሪ ሙሴቬኒ የልዩ ኦፕሬሽንና ከፍተኛ አማካሪ የሆኑት ሌተናል ጀነራል ሙዙሄኒ ኩሩባጋን ጨምሮ ሌሎች የደህንነትና ወታደራዊ ከፍተኛ አመራሮችን ያካተተው የልዑካን ቡድን ለይፋዊ የሥራ ጉብኝነት አዲስ አበባ ገብቷል። ለልዑካኑ ቡድን የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል ተመስገን ጥሩነህ ጨምሮ የአገልግሎት መስሪያ ቤቱ ከፍተኛ አመራሮች አቀባበል አድርገውለታል። የልዑካኑ ቡድን በሚኖረው ቆይታ ከኢትዮጵያ አቻ ጋር ኢትዮጵያንና ኡጋንዳን በምስራቅ አፍሪካ ሰላምና ደህንነት ለማረጋገጥ እንዲሁም ሽብርተኝነት ለመከላከል ከሚያደርጓቸው የትብብር ስራዎች ለማጠናከር የሚያግዝ ውይይት ያደርጋል ተብሎ ይጠበቃል።
የአሜሪካ ፕሬዝዳንት ህወሓት በአማራና አፋር ክልሎች የፈጸመውን ቀውስ ችላ ማለታቸው ለሰብአዊነት ግድ እንደሌላቸው ማሳያ ነው። የአሜሪካ መንግስት ሰብአዊ ቀውስን በተመለከተ ባወጣው መግለጫ አሸባሪ ህወሓት በአማራና አፋር ክልሎች የፈጸመው ቀውስ ችላ ማለቱ ለሰብአዊነት ግድ እንደሌለው አሳይቷል። የአሜሪካ ፕሬዝዳንት ጆ ባይደን ከትላንት በስቲያ የተከበረውን ዓለም አቀፍ የሰብአዊነት ቀንን አስመልክቶ በሰጡት መግለጫ መንግስታቸው ባለፈው የፈረንጆቹ 2021 በዓለም አቀፍ ደረጃ የተከሰተውን የሰብአዊ ቀውስ ተከትሎ የእርዳታ እንቅስቃሴዎችን ለመደገፍ 13 ቢሊዮን ዶላር መመደቡን ጠቅሰዋል። የተመደበው ገንዘብ በዩክሬን፣ አፍጋኒስታን፣ ሶማሊያ፣ ጆርዳን፣ ባንግላዴሽ፣ የመን እንዲሁም በኢትዮጵያና ለትግራይ ክልል ለሰብአዊ እርዳታ እንዲውል ገልጸው አሸባሪ ህወሓት በአማራና በአፋር ክልል ስላደረሰው የሰብአዊ ቀውስ ምንም ያሉት ነገር የለም። በፕሬዝዳንቱ መግለጫ አሸባሪ ህወሓት በፈጸመው ወረራ የከፋ ጉዳት የደረሰባቸውን የአፋርና የአማራ ክልል አካባቢዎች ከግምት አለማግባታቸው ተገቢነት የሌለው ከመሆኑም በላይ ለአሸባሪ ህወሓት ቡድን የተለየ ውግንና እንዳለ የሚያመላክት ነው። ሰብአዊነት ለተጎዱ ሁሉ እንጂ ተለይቶ የሚደረግ እንዳልሆነ መገንዘብ የሚያስፈልግ ሲሆን በህወሓት ወረራ ጉዳት የደረሰባቸውን ወገኖች ከፋፍሎ ማየት በህዝቦች አንድነት ላይ አሉታዊ ተጽዕኖ ያስከትላል። የዓለም የሰብአዊነት ቀን ከ19 ዓመታት በፊት በኢራን ዋና ከተማ በባግዳድ የሰብአዊነት እርዳታን በማከናወን ላይ የሚገኙ በርካታ የሰብአዊ እርዳታ ሰራተኞችን በቦምብ ጥቃት ሳቢያ መሞታቸውን ተከትሎ በዓለም አቀፍ ደረጃ በየዓመቱ እንዲከበር ተወስኗል። ውድ የሃርመኒ ቤተሰቦች፣ የዕለቱ ዜናዎች እነዚህ ነበሩ። አብራችሁን ስለቆያችሁ እናመሰግናለን።